በደቡብ እዝ ስር የሚገኝ አንድ ኮር ተልእኮውን በጀግንነት በመፈጸም አንጻራዊ ድል ማስመዝገቡን የኮሩ አዛዥ ገለጹ። በምዕራብ ጉጂ ዞን የተሰማራው ይህ ኮር ከዞኑ ሕዝብና ባለድርሻ አካላት ጋር በመቀናጀት እያደረገ ባለው ዘመቻ ከሚደመሰሱና ከሚቆስሉ ታጣቂዎች ባለፈ በርካታ ቁጥር ያላቸው የሸኔ አመራርና አባላት ከነሙሉ ትጥቃቸው እጅ እየሰጡ መሆናቸውንም አዛዡ ገልጸዋል። አዛዡ አያይዘውም የአሸባሪ ቡድኑ አባላት ከነትጥቃቸው እጃቸውን ለሰራዊታችን የሰጡት ሰራዊታችን እያከናወነ ባለው የተቀናጀ ዘመቻና ከዞን የጸጥታ አካላት፣ ከአባገዳዎች፣ ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር አስተማማኝ ሰላም ማስፈን በሚቻልባቸው ጉዳዮች ዙሪያ ባደረገው ውይይት ምክንያት መሆኑንም ተናግረዋል። በአሁኑ ሰዓት ጀግናው ሰራዊቱ በሚያደርገው ዘመቻና ህዝባዊ የውይይት መድረኮች ቀደም ሲል ችግር ውስጥ የነበረው የምዕራብ ጉጂ ዞን ሰላም እንዲሰፍንበት እንዳደረገው የዞኑ አስተዳዳሪ አቶ አዱላ ህርባይ ገልጸዋል። የሰላምን ጥሪ ተቀብለው ለመከላከያ ሰራዊቱ እጃቸውን የሰጡ ታጣቂዎች ላደረጉት ተግባር ምስጋና ያቀረቡት የሃይማኖት አባቶች፣ አባገዳዎችና የሀገር ሽማግሌዎች ጫካ ለቀሩ ታጣቂዎችም ወደ ቤታቸው እንዲመለሱ መልእክት አስተላልፈዋል። እጃቸውን በሰላማዊ መንገድ የሰጡ የአሸባሪ ሸኔ አመራርና አባላት መከላከያ ሰራዊቱ ላደረገላቸው እንክብካቤና ድጋፍ አመስግነው ለሽብር ቡድኑ አባላት እጃቸውን ለመከላከያ ሰራዊቱ እንዲሰጡ ጥሪያቸውን አቅርበዋል። ዘገባው የኮሩ ስነ ልቦና ግንባታ ነው። ሀገራዊ የልማት ስራዎች በተገቢው መንገድ እንዲከናወኑ ሰራዊቱ ከፍተኛ አስተዋጽኦ እንዳለው የኮማንዶና አየር ወለድ እዝ አዛዥ ሌተናል ጀነራል ሹማ አብደታ ገለጹ። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የታጠቃቸው ዘመኑ የደረሰባቸው የቴክኖሎጂ ውጤቶች ለሀገራዊ እድገት ጠንካራ መሰረት ያላቸው መሆኑን ሌተናል ጀነራል ሹማ አብደታ ገልጸዋል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው በበኩላቸው ጀግናው የሀገር መከላከያ ሰራዊታችን ሰላምና ደህንነታችን ሌት ተቀን የሚያረጋግጥልን በመሆኑ ለስኬቶቻችን መሰረት ነው ብለዋል። ይህ በእንዲህ እንዳለ የኮማንዶና አየር ወለድ እዝ አዛዥ ሌተናል ጀነራል ሹማ አብደታና የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ስራ አስፈጻሚ ኢንጂነር ዮናስ አያሌው ከእዙ ከፍተኛ አመራሮችና ስታፍ አባላት ጋር በመሆን ኮዬ ፈጬ አካባቢ የሚገነባውን የእዙን ጠቅላይ መምሪያ ቢሮ ጎብኝተዋል። ከተጀመረ 10 ወራትን ያስቆጠረውና 15 ብሎኮች የሚኖሩት ይህ ግንባታ የተለያዩ አገልግሎት መስጫ የመሰረተ ልማት ዝርጋታዎች የሚከናወኑለት ሲሆን የስራ ሂደቱ 65% መድረሱን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የቤቶች ልማት ማዕከል ስራ አስፈጻሚ ኢንጂነር ዘይነባ ኡመር ተናግረዋል። ግንባታው በቀጣዮቹ ጥቂት ወራቶች ተጠናቆ ርክክብ እንደሚፈጸምም ኢንጂነር ዘይነባ ኡመር ገልጸዋል። ዘገባው የምህረት ስመኝ ነው። የጽንፈኛው ዓላማ ኢትዮጵያ እንድትዳከምና እንድትበታተን የሚፈልጉ የታሪካዊ ጠላቶቻችን ፍላጎትን ማሳካት ነው ሲሉ የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ ተናገሩ። ሌተናል ጀነራል ብርሃኑ በቀለ በእዙ የግዳጅ ቀጠና ተገኝተው የሰራዊቱን የግዳጅ አፈጻጸም፣ የተገኙ ድሎችና በቀጣይ የሚኖሩ ግዳጅና ተልዕኮ አፈጻጸም ዙሪያ ከሰራዊቱ አመራር ጋር ተወያይተዋል። እዙ የተሰጠውን ተልዕኮ በጀግንነት እየፈጸመ ነው ያሉት አዛዡ ሌተናል ጀነራል ብርሃኑ በቀለ ዘራፊው ቡድን ከመደራጀት ወደ መበታተን፣ ከሽለላና ፉከራ አንገት ወደ መድፋት መግባቱ በሰራዊታችን ጀግንነት፣ በሰላም ወዳዱ ሕዝባችን ድጋፍና በጸጥታ ኃይሉ ቅንጅት ነው ብለዋል። ሌተናል ጀነራል ብርሃኑ በቀለ አያይዘውም ሰራዊቱ በጽንፈኛው ላይ ከሚወስደው የማያዳግም እርምጃ ባሻገር ከሀገር ሽማግሌዎች፣ ከምሁራን፣ ከወጣቶችና ከንግዱ ማህበረሰብ ጋር በርካታ የሰላም ውይይቶችን በማካሄድ ቡድኑ ከህዝብ እንዲነጠል የማድረግ ስራ በመስራቱ ተጨባጭ ውጤት እያመጣ ነው ብለዋል። ዘገባው የአንዱ ዓለም ከፍ ያለው ነው። የመከላከያ ፈንጅ ማምከን ቢሮ ከዓለም አቀፍ ድርጅቶች ጋር የመግባቢያ ስምምነት ተፈራረመ። ቢሮው ስምምነቱን የተፈራረመው ከቢቢሲ ሚዲያ አክሽን፣ ከዲሲኤ፣ ከኤችአይቪ፣ ከዲአርሲ፣ ከማግ፣ ከሃሎ ትረስትና ከኦንማንስ ዓለም አቀፍ ድርጅቶች ጋር ነው። የመከላከያ ፈንጅ ማምከን ቢሮ ኃላፊ ብርጋዴር ጀነራል ታደሰ አመሎ ስምምነቱ በዋናነት በእውቀት ሽግግር፣ በቁሳቁስ ድጋፍና በአጭር ጊዜ ውስጥ ራስን ችሎ በመስራት ላይ ያተኮረ መሆኑን ገልጸዋል። የመግባቢያ ሰነዱን ለማዘጋጀት ከአንድ ዓመት በላይ ስራዎች ሲሰሩ መቆየታቸውን የገለጹት ኃላፊው በተለይ የመከላከያ ውጭ ግንኙነት ወታደራዊ ትብብርና ዋና ዳይሬክቶሬት፣ የመከላከያ ጥናትና ምርምር ማዕከልና ኡንማንስ ይህንን ስምምነት እዚህ ደረጃ ለማድረስ ከፍተኛ ኃላፊነት ወስደው የሰሩ በመሆናቸው ምስጋና ይገባቸዋል ብለዋል። በስምምነት ፊርማው ላይ የዴንማርክ አምባሳደርን ጨምሮ የሚመለከታቸው ባለድርሻ አካላት ተገኝተዋል። ዘገባውን ያደረሰን የመከላከያ ሕዝብ ግንኙነት ዳይሬክቶሬት ነው።
ሆሮ ጉድሩ ዞን አቤ ደንጎሮ ወረዳ የተሰማራ የምዕራብ እዝ አንድ ክፍለ ጦር ባደረገው የተቀናጀ ስምሪት በቱሉ ጋና ቀበሌ፣ በአንዶዴና በዳልቸው ቀበሌ ሰላም ሲነሱ የነበሩ የጥፋት ቡድኖች ከነመሳሪያቸው በሰራዊታችን ቁጥጥር ስር ዋሉ። ሰራዊቱ ደከመኝ ሳይል በሰራው ስራ ወረዳው ሰላማዊ እንቅስቃሴ እንዲኖረው ማድረግ መቻሉን የጠቆሙት የክፍለ ጦር አዛዥ በቀጣይም በርካታ ስራዎችን በመስራት ወረዳውን ከስጋት ነፃ ለማድረግ በቁርጠኝነት እንደሚንቀሳቀሱ ተናግረዋል። ዘገባውን ያደረሰን ፍቃዱ አየሁ ነው። የአዳማ ጋርመንት ኢንዱስትሪ በበጀት ዓመቱ ውጤታማ የስራ አፈጻጸም ላስመዘገቡና ረጅም ጊዜ ላገለገሉ ሰራተኞቹ እውቅና ሰጠ። በእውቅና መርሃ ግብሩ የሰራዊቱ አመራሮች፣ የኢንዱስትሪው አመራርና ሰራተኞች እንዲሁም በንግዱ ዘርፍ ያሉ አካላት ተገኝተዋል። ኢንዱስትሪው በበጀት ዓመቱ ውጤታማ የስራ አፈጻጸም ማስመዝገቡን የመከላከያ ሰራዊት ፋውንዴሽን ስራ አስኪያጅ ብርጋዴር ጀነራል ደረጀ መገርሳ ጠቁመው ሰራተኞች ለውጤታማነቱ ያበረከቱት አስተዋጽኦ የጎላ መሆኑን ተናግረዋል። የኢንዱስትሪው ስራ አስኪያጅ ኮሎኔል መኮንን በየነ በበኩላቸው በበጀት ዓመቱ በርካታ ማሻሻያዎች መደረጋቸውን አውስተው በሰራተኛው የሙያ አቅምና የኑሮ ሁኔታ ላይ የተደረጉ ማሻሻያዎች እንዲሁም የመከላከያ ሰራዊት ተቋምን የምርት ፍላጎት በማርካት ረገድ የተሰሩ ስራዎች ውጤታማ ነበሩ ብለዋል። በተያያዘ ዘገባ የአዳማ ጋርመንት ኢንዱስትሪ በአዳማ ከተማ የሽያጭ ማዕከል ከፈተ። በመከላከያ ሰራዊት ፋውንዴሽን ስራ አስኪያጅ ብርጋዴር ጀነራል ደረጀ መገርሳ ተመርቆ የተከፈተው የሽያጭ ማዕከሉ በጋርመንት ኢንዱስትሪው የሚመረቱ ዘመናዊ አልባሳትን ለማህበረሰቡ በተመጣጣኝ ዋጋ እንደሚያቀርብም ተገልጿል። ዘገባው የማርታ ግርማ ነው። በናይጄሪያ አቡጃ ከተማ በተካሄደው ሁለተኛው የመላው አፍሪካ የጦር ኃይሎች ስፖርት ፌስቲቫል ውድድር ላይ ኢትዮጵያን ወክሎ ለተሳተፈው የመቻል ስፖርት ክለብ በናይጄሪያ የኢትዮጵያ ኤምባሲ ግብዣ ተደረገለት። በስነ ስርዓቱ በናይጄሪያ የኢትዮጵያ ባለሙሉ ስልጣን አምባሳደር ለገሰ ገረመው፣ የመከላከያ ሰራዊት የስነ ልቦና ግንባታ ዋና ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን፣ የመቻል ስፖርት ክለብ ዳይሬክተር ብርጋዴር ጀነራል ኑሩ ሙዘይንና የመቻል ስፖርተኞች ተገኝተዋል። ሁለተኛው የመላው አፍሪካ ጦር ኃይሎች ስፖርት ፌስቲቫል ትላንት የተጠናቀቀ ሲሆን በውድድሩ በርካታ የወርቅ፣ የብርና የነሐስ ሜዳሊያዎችን ያገኘው የመቻል ስፖርት ክለብ ቡድን ዛሬ ወደ ሀገሩ ይመለሳል። ዘገባው የቃል ኪዳን በላቸው ነው። ህጻናት የሚሉት አላቸው እናዳምጣቸው በሚል መርህ የተከበረው ዓለም አቀፉ የህጻናት ቀን ለህጻናት ምቹ የሆነች ኢትዮጵያን ለመፍጠር በጋራ እንስራ ከሚል ተቋማዊ መሪ ቃል ጋር ተጣምሮ በተለያዩ የሰራዊታችን ክፍል በፓናል ውይይት ታስቦ ውሏል። ሰራዊታችን ህዝብና መንግስት የሰጡትን ሰላም የማረጋገጥ ተልዕኮ ሲወጣ ለህጻናት፣ ሴቶችና አቅመ ደካሞች አስፈላጊውን ጥበቃና እንክብካቤ የማድረግ ተግባሩን ይበልጥ አጠናክሮ መቀጠሉን በየመድረኮቹ ተጠቁሟል። በፓናል ውይይቱ ህጻናትን መንከባከብና ከአደጋ መጠበቅ የሁላችንም ግዴታና ኃላፊነት በመሆኑ ይህ ተግባራችን ተጠናክሮ መቀጠል እንደሚገባው ተገልጿል። ይህ በእንዲህ እንዳለም በሰሜን ምዕራብ እዝ የአንድ ክፍለ ጦር አመራርና አባላት በምዕራብ በለሳ በማርዝባ የመስኖ ክላስተር የለማውን 86 ሄክታር የማሽላ ሰብል በመሰብሰብ ድጋፍ አድርጓል። ክፍለ ጦሩ ከተልዕኮ ጎን ለጎን የደረሱ ሰብሎች ለብክነት እንዳይዳረጉ አርሶ አደሮችን ሰብል በመሰብሰብ እየደገፈ እንደሚገኝ ነው አዛዡ የተናገሩት። ሰራዊታችን በጦርነት ውስጥም ሆኖ ህዝብን ይደግፋል ያሉት አዛዡ የልማት ስራዎችንም በማገዝ አለኝታነቱን በተግባር እያረጋገጠ ነው ብለዋል። ሰራዊቱ በሚያደርገው እንቅስቃሴ ወረዳው አንጻራዊ ሰላም ማግኘቱን የተናገሩት የምዕራብ በለሳ ወረዳ አስተዳዳሪ አቶ በላይነህ አዛናውና የወረዳው ግብርና መምሪያ ኃላፊ አቶ ዋሲሁን ከፍ ያለው ይህ ህዝባዊ ኃይል ገበሬውን በማገዝ ማሳዎችን ለበጋ መስኖ እንድናዘጋጅ አድርጎናል ብለዋል። በሰሜን ምዕራብ እዝ ስር የሚገኝ አንድ ኮርም ከአዲረመጽ ወረዳ በላምባ ቅርሽ ቀበሌ ለሚኖሩ አንድ አቅመ ደካማ ግለሰብ የሰብል መሰብሰብ ድጋፍ አድርጓል። መስዋዕት በመክፈል ሰላምን እያስጠበቀ የሚገኘው ጀግናው ሰራዊታችን ህዝባዊነቱን ለማረጋገጥ የአቅመ ደካሞችን ሰብል በመሸከፍ ላደረገው ድጋፍ የበለምባ ቅርሽ ቀበሌ አስተዳደር አቶ አደራጀው ምንተስኖት ምስጋናቸውን አቀርበዋል። የአዋሽ አርባ ውጊያና ቴክኒክ ትምህርት ቤት ደግሞ አባላቱ በፈቃደኝነት ባሰባሰቡት ገንዘብ 24 ካሬ ሜትር ላይ ያረፈ አዲስ ቤት ገንብቶ ለአንዲት እናት አስረክቧል።